ጾም እንዴት ይዟችኋል? ስራውስ እንደምን ይዟችኋል? አይዟችሁ በርቱ። ራሳችሁን እየጠበቃችሁ መጀመሪያ ምግብ እየበላችሁ፣ ስራ ጨርሰን ምግብ የምንበላው የምትሉ በጣም ብዙ አላችሁ። መጀመሪያ አፍጠራችሁ ምግብ በልታችሁ ከዛ ወደ ስራ ሂዱ። ስራው የትም አይሄድም፣ እናንተኑ ነው የሚጠብቀው። ራሳችሁን እየጠበቃችሁ ማለት ነው። በነገራችን ላይ በጣም ደስ ይላል ረመዳን። እናንተ ባላችሁበት ባላቅም በእኛ ባለንበት አካባቢ ነፋሻ ዳመናማ ብርድ ነው እና በጣም ደስ ይላል። በፊት በፊት ሙቀት ነው። ሙቀት ከስራ ጋር ከጾም ጋር ትንሽ ከበድ ይል ነበር እና ዘንድሮ በጣም ነው ደስ የሚለው እውነት ለመናገር። እና ራሳችሁን እየጠበቃችሁ ውዶችዬ። እና ወደ ቁም ነገሩ ስመጣ መግቢያ ላይ እንግዲህ እንደተመለከታችሁት እህታችን በዱባይ ውጭ ላይ ጠፍታ እንግዲህ አትቀርጹኝ እንውሰድሽ ቤት ሲሏት አልሄድም እያለች እንግዲህ ስነ ልቦና ደርሶባታል ማለት ነው። በጣም እያስቸገረች ነው። የምታውቋት ካላችሁ እንግዲህ ተባበሩን ሲሉ ገልጸዋል ማለት ነው። እኛ ኢትዮጵያውያን አንጨካከንም፣ ምንም መጥፎ ምንም ብንሆንም ማለት ነው። በስደት ላይ እርስ በርሳችንም ብንባላም እውነት ለመናገር አንጨካከንም እና ብዙ ሌሎች ዜጎች እያዩዋት እያለፉ እንግዲህ ሀበሻ ናት እንግዲህ አግኝታት ቀረጻት ወደ ሚዲያ ያወጣቻት ማለት ነው። እንግዲህ የምታውቋት ካላችሁ ልጅቷ ስልክ ቁጥር አስቀምጣለች፣ comment ላይ ልለጥፍላችሁ እችላለሁ ማለት ነው። እንግዲህ አታውቅም፣ ልብስም ጫማም አላረገችም። እንደዚህ ውጭ ላይ እንግዲህ ሻወራ ላይ ነው እያዋለች እያደረች አለች። እንግዲህ የቀረጸች አለች። እንግዲህ በጣም የሚያሳዝን እውነት ለመናገር ራሳችሁን ጠብቁ። ምን እንዳደረገቻት እንግዲህ ከየት እንደወጣች ከየት እንዳመለጠች ምን እንደሆነች ምን እንደደረሰባት እንግዲህ ልትናገር አልቻለችም። ዝም ብላ እየጮኸች ነው አለች እየቀረጸቻት ልጅቷ ስታወራ። እንግዲህ በማዳም ቤት እንግዲህ ብዙ ነገሮች የሚደርስባቸው እህቶች አሉ። እውነት ለመናገር እንደዚህ ሚዲያ ላይ የማይወጡ በጣም ብዙ እህቶች አሉና ምን እንደሆነች በምን ምክንያት እንደወጣች ልትናገር አልቻለችም። ትጮኻለች፣ አትቀርጭኝ፣ ብቻ እየተከላከለ አትቀርጭኝ እና ትጮኻለች። ምንም ነገር ጫማ ምናምንም ያደረገችውም ነገር የለም። እውነት ያልፍልኛል ብላ እንግዲህ እንደ ሰው ሰርቼ እለወጣለሁ፣ ነገ የተሻለ ህይወት እኖራለሁኝ ብላ እንግዲህ ታገራ ወጥታ አሁን ላይ እንደዚህ ሆና ማየት ለቤተሰቦቿም ለጓደኞቿም ለዘመዶቿም እውነት ያማለ። Even ጫማ እንኳ አላረገችም ማለት ነው። ጫማ እንኳ አላረገችም። እና ራሳችሁን በተቻላችሁ መጠን ራሳችሁን ጠብቁ ውድ የማዳም ቅመሞች ማለት ነው። እኛ ለሰው ስንረዳ እንጂ ሰዎች እኛን ለማዳም ቅመሞች አይደርሱልንም፣ አይረዱንም። እውነት ለትልልቅ ሚዲያዎች እንኳን እንደዚህ ችግር ደርሶብኝ ነው እባክህ እንደዚህ አስተባብርልኝ፣ ማንም አይሰማትም፣ ማንም አይሰማትም። ነገር ግን የሆነ ችግር መጥቶ የሆነ ነገር መጥቶ መጀመሪያ ደራሿ የማዳም ቅመም ናት ማለት ነው። ነገር ግን ለእኛ ለማዳም ቅመሞች አንድም የሚደርስልን ሰው የለምና ራሳችሁን በተቻላችሁ ነገር ከፈጣሪ በታች ራሳችሁን ጠብቁ። ምግብ even ምግብ እንኳ ስትሰሩ የምትጠባብሱትን ነገር ተዘይት ተትኳኩስ ነገር በጣም ራሳችሁን ጠብቁ። አንዷ እንደዚህ ጣሳው ፈንድቶብኝ ፊቴ ላልጦኝ ነበር፣ አላስገባሁትም። ግን እያለቀሰኝ ስለነበር አላስገባሁትም። የጣደችው ጣሳ ፈንድቶ ፊቴን ሌላ ልጠው ፈጣሪ ነው የደረሰልኝ እያለች ቪዲዮ ሰርታ በጣም ነው ያሳዘነች። እና አሁን ረመዳን ላይ ነው ወቅቱ፣ ሩጫ ምናምን ሊኖር ይችላል። በተለይ ከ10 በኋላ ያለው ግብ ግብ እንግዲህ እኔ አልነግራችሁም፣ ራሳችሁ ታውቃላችሁ ማለት ነው። እና ያለው ግብ ግብ ለፍጥር ያለው ግብ ግብ በዛን ሰዓት ወዳ ወዲህ ስትሯሯጡ በጣም ራሳችሁን ጥንቃቄ አድርጎ አስቀድማችሁ የሚሰራውን የሚዘጋጀው ማዘጋጀት አለባችሁ ማለት ነው። ይሄ ማለት አታውቁም ብዬ አይደለም የማወራው፣ ታውቃላችሁ። ግን አዳዲስ የመጡ ልጆች በጣም ራሳቸውን እየጎዱ የሆነ ለነዛ ለነዛ ነው ማለት ነው። አሁን ይቺ ልጅ እንግዲህ አትቀረጭኝ እያለች እንደምታየው በእጇ ትከላከላለች። የት እንደወጣች ምን እንደወጣች ምንም የምትናገረው ነገር የላትም ማለት ነው። ልቦና ደርሶባታል። እና መዳም ቤት በአሁን ሰዓት ላይ ብዙ ችግር ይደርስባቸዋል። ስልክ አይሰጧቸውም።
ስልክ ጭራሽ የማይሰጧቸውም አሉ ማለት ነው። እኔ የማውቃቸው አሉ ስልክ የማይይዙ፣ አሁን በሰለጠነ ዘመን ስልክ የማያስይዟቸው ማዳሞች አሉ ማለት ነው። እና ብዙ አይነት ችግር ደርሶባቸው እናያለን። እና አሁን ይቺ ልጅ ከየት እንደወጣሽ፣ ከየት እንደመጣሽ፣ ምን እንዳጋጠማት፣ ምን እንደደረሰባት አይታወቅም። እንግዲህ ሻራ ላይ ነው፣ ማታ ወቅት ነው፣ አስባችሁታል? ቀን እንኳ አይደለም፣ ማታ ወቅት እንደዚህ አንጥፋ ውጭ ላይ ነው ምናምን የምታድረው ማለት ነው። እውነት ፖሊስ እንኳ አይዝም እንዴ? ዱባይ ፖሊስ እንኳ ሊያያዛትም ማለት ነው። እንደዚህ አንጥፋ ውጭ ላይ ነው ያገኘናት ብላለች ማለት ነው ልጅቷ። ቤትም ይዘንሽ እንሄድም አልሄድም፣ የሚለበስም ነገር የሚደረግ ድረጊ አላደርግም፣ ብቻ ትቀርጭኝ እያለች ትሮጣለች ትሮጣለች ነው ያለችው። እንግዲህ ብዙም ማታ ላይ ስለሆነ ብዙም ፎቶ አያስታውቅም ማለት ነው። ደብዘዝ ያለ ስለሆነ፣ በማታ ላይ ስለሆነ ፎቶዋ ብዙም አያስታውቅም። Community ላይ እስቲ post ላቸዋለሁ የምታውቋት ካላችሁ ማለት ነው። በተረፈ ከፈጣሪያችሁ በታች ራሳችሁን ጠብቁ። አሁን በተለይ ረመዳን ስለሆነ የሩጫ ሰዓት ሰውነታችሁ ሊዝል ይችላል፣ ሊደክም ይችላል እና ወደዛ ወደ ስትሯሯጡ ችግር እንዳይፈጥርባችሁ ራሳችሁን ጠብቁ ማለት ነው። እና ባለፈው ራሱ ማዳሜ ብር ደሞዝሽን አልሰጥሽም ብላ መታችኝ ምናምን ያለችው ልጅ ያቺ ራሱ እውነት ቲክቶክ ላይ ፖስቻት የመማታት መብት የላት ምናምን ብዬ post፣ እንዴ የማያልፍ ነገር የለም፣ ሁሉም ያልፋል። እንደዚህ ማትበይ፣ አሁን ወታ ስራ የለ የተመታችም እዛው ትቻለው ምናምን ብዙ አስተያየት የሰጡኛሉ። እሷ የመማታት መብት የላትም እኮ እውነት። አሁን መታቻት ማለት ነገ ደግሞ ህይወቷን ታጠፋዋለች ማለት ነው። ይሄ መማታቱ ቀላል ነው፣ ግን ህይወቷን ሁሉ ልታጠፋው ትችላለች። እና የመማታት መብት የላቸውም ማዳሞች። እና ይህን ይመስላል ማለት ነው ውዶችዬ የዛሬው ቪዲዮዬ። በሌላ ቪዲዮ እስከምመጣ ድረስ bye bye።